ሰላም የተከበራችሁ የራስ ሚዲያ ተመልካቾች፣ ይህ የራስ ሚዲያ ነው። የራስ ሚዲያ እንደተለመደው ዛሬም እንግዳ ይዘን መጥተናል። እንግዳችን አቶ ይመስገን መሳፍንት ናቸው። ከእንግዳችን ጋራ የተለያዩ ጉዳዮችን ሰፋ አድርገን እንዳስሳለን። በተለይም በብዙዎቻችን እንግዳ የሆኑ ቃላቶች፣ በተጨማሪም ግራ አጋቢነታቸው በጣም የሚታወቁ ጥምር ቃላት የሚባሉ ጉዳዮችን በሰፊው እንዳስሳለን። ማለትም የብሔር ፖለቲካ፣ የብልጽግና ወንጌል፣ የብልጽግና ርዕዮተ ዓለም፣ አብዮታዊ ዲሞክራሲና አነቃቂ ንግግር የሚባሉ ቃላቶች ላይ ትኩረታችንን በሰፊው አድርገን እንዳስሳለን። አቶ ይመስገን ፕሮግራማችን ላይ ስለተገኙ እናመሰግናለን።
እኔም ከልብ አመሰግናለሁ።
Okay፣ ወደ ቀጥታ ወደ ፕሮግራሙ እንጀምር። ራስ በማስተዋወቅ ስንጀምር።
ይመስገን መሳፍንት እባላለሁ። በሙያዬ sociologist ነኝ። የተለያዩ አንድ ሶስት መጽሐፍቶችን አበርክቻለሁ እስካሁን። በስነ ጽሁፍም በአንዳንድ ሀገራዊ ኃላፊነቶችም ላይ በመሳተፍ ላይ ይገኛሉ።
Okay፣ የመጀመሪያ ጉዳያችን የሚሆነው የብሔር ፖለቲካ ነው። የብሔር ፖለቲካ ምንድን ነው? ብሔርና ፖለቲካ ምን አይነት ስያሜዎች አላቸው? በተለይ እንደምናያቸው የብሔር ፖለቲካ ማለት ሁለት ጥምር ቃላቶች ናቸው። ፖለቲካ ራሱን የቻለ ነገር ነው። ብሔር ራሱን የቻለ ነገር ነው እና የብሔር ፖለቲካ ማለት ምን ማለት ነው?
አመሰግናለሁ። እንግዲህ አንተም እንዳነሳኸው እንደዚህ አይነት ቃላቶች ግራ አጋቢ ሆነዋል ወይም ደግሞ በብዛት ጥቅም ላይ ስለዋሉ ያሉ ወይም ደግሞ ትክክለኛ ሳይንሳዊ መሰረት ያላቸው እንደሆኑ ይታሰባል። ነገር ግን ለምሳሌ የብሔር ፖለቲካ አሁን ያነሳኸው ቃል በራሱ ሙሉ ያልሆነ ወይም ደግሞ ሊተገበር የማይችል ሆኖ እናገኘዋለን። ለዚህ መሰረታዊ ምክንያቱ ምንድን ነው? ፖለቲካ የሚለውን ቃል ማንሳት እንችላለን። ፖለቲካ ማለት ስነ መንግስት ማለት ነው፣ ወይም ስለ መንግስት የሚሰሩ ጉዳዮች ናቸው። መንግስት ማለት ደግሞ ህግ አውጪ፣ ህግ አስተርጓሚና ህግ አስፈጻሚው አካል ናቸው። እነዚህ ሶስት branch ኦች ያሉት፣ እንደዚሁም ደግሞ አራተኛ አምስተኛ የሚሆኑ እንደ ሚዲያ፣ እንደ civil servant እንደዚህ አይነት ነገሮችን የያዘ ነው መንግስት የሚለው መዋቅርና የብሔር ፖለቲካ የሚለው ቃል የሌለና ወይም ደግሞ ፖለቲካ ለተመሰረተለት ዓላማ እንዳይውል ከሚያደርጉ ነገሮች መካከል አንዱ ነው። የኢትዮጵያ ህገ መንግስት ደግሞ በይፋ አብዛኞቹን ክልሎች በብሔር ላይ የተመሰረቱ ክልሎች ስለሆኑ፣ እንደዚሁም ከፌዴራል መንግስቱ ጋር ያላቸው በተለይ መንግስት ባለፉት 27 30 ዓመታት ውስጥ ሲተገበራቸው የመጣቸው ነገሮች የብሔር ፖለቲካ መር ናቸው። ስለዚህ እነዚህ አይነት ነገሮች የብሔር ፖለቲካ የሚል ጽንሰ ሀሳብን በብዙዎች ዘንድ እንዲቀነቀን፣ ብዙዎችን ደግሞ ከአገራዊ ፖለቲካ ከአንድነት ኃይልነት እያወረደ ወደ ብሔራቸው ማንነት ውስጥ እንዲሰባሰቡ እያደረገ ይገኛልና በትክክል ይሄን ቃል ፈቶ ተንትኖ አስረድቶ ህዝቡን የብሔር ፖለቲካ የሚባል ጽንሰ ሀሳብ እንደሌለ፣ ፖለቲካ በብሔር ሊመራ እንደማይችል፣ ፖለቲካን በብሔር መምራት ከተመሰረተበት ፖለቲካ የሚለው የስነ መንግስትን የሚለውን ሀሳብ ወይም የፖለቲካውን ሳይንስ ማውረድ ዝቅ ማድረግ እንደሆነ ማመልከት እንችላለን። አንዳንዶች እንደዚህ ሲባሉ አኖ ኢትዮጵያ ውስጥ ብዙ ብሔሮች ስላሉ ወይም ደግሞ ኢትዮጵያ ውስጥ ብዙ ቋንቋ ብዝሃ ልሳን ስላለ ኢትዮጵያ የብሔር ፖለቲካ ነው የሚያዋጣት ብለው ሊያስቡ ይችላሉ። ይህም የተሳሳተ ምልከታ ነው። ቋንቋዎች እንዲበለጽጉ ቋንቋዎችን በሚገባ እንድንጠቀማቸው ማድረግ ለየቅል ነው፣ ሌላ ሀሳብ ነው። የብሔር ፖለቲካ የሚለው ጽንሰ ሀሳብ ግን በመሰረቱ የሌለ ነው ወይም ደግሞ foundation base የሌለው ነው። So ፖለቲካ ሊመሰረት ከሚችልባቸው ነገሮች መካከል ዋነኛውና አንደኛው ቀዳሚ የሚሆነው ዜግነት ነው ወይም ደግሞ አገራዊ መሰረት ነው። ሀገራችን አሁን ለምሳሌ ኢትዮጵያን ብንወስድ፣ ሌላ ማንኛውም በዓለም ላይ ካሉ ሀገሮች ሁሉም ላይ ብንመለከት በብሔር ላይ ተመስርቶ ፖለቲካ መምራት አይቻልም። ፖለቲካ ማከናወን አይቻልም። ፖለቲካ በነገራችን ላይ ሁለት መሰረታዊ ነገሮችን የሚይዝ ነው። የመጀመሪያው ነገር መተንተን ነው። ወቅታዊ የኢትዮጵያ ወይም የሀገር ሁኔታ ምንድን ነው ብሎ መተንተንን የሚያመላክት ነው። ሁለተኛው ማደራጀትን ነው። መንግስት ስትሆን ያንን የምታስፈጽማቸውን ስትራቴጂዎች፣ ፖሊሲዎችን የምትተገበርበት መዋቅር፣ ስልት ያስፈልጋልና እነሱን ተንትኖ መረዳትና ያንን ደግሞ ሊያስፈጽሙ የሚችሉ ሰዎችን፣ ስርዓቶችን፣ መዋቅርን ማደራጀት ነው። ብዙ ከዚህ የተራራቀ ሀሳብ የለውም ፖለቲካ በመሰረቱና በብሔር ላይ ካንጠለጠል ነው ሰዎች ከቦታ ቦታ መዘዋወራቸውን ማንነታቸው ላይ focus ስለሚሆን የአንድ ብሔር ብቻ ብለን አንድን ቦታ ልንገልጸው አንችልም። ወይም አንድን አካባቢ፣ አንድን ሀገር የአንድ ብሔር የአንድ ማንነት ብቻ ብለን ልንለው አንችልም። ስለዚህ ደግሞ መሰረቱን የብሔር ፖለቲካ ያደረገ መጨረሻው እየከረረ ሄዶ ከብሔር ወርዶ ጎሳ ላይ፣ ከጎሳ ወርዶ መንደር ላይ፣ lineage የአንድ ቤተሰብ መዋቅር ውስጥ ማረፉ የማይቀር ነው። ይሄ ደግሞ ጥሩ ምሳሌ አሁን ኢትዮጵያ እየሆነች ነው። በአንዳንድ ሀገሮችም እንደዚሁ አንድ ብሔር አላቸው በሚባሉ እንኳን የብሔር ፖለቲካ እንዲቀነቀን እንደማይፈልጉ ከልምዳቸው ብዙዎች አመልክተውናል። ለምሳሌ ሶማሊያንም ማንሳት እንችላለን።
የብሔር ፖለቲካን ሰፋ እናድርገው። በተለይ ደግሞ ከሀገራችን ወጣ አድርገን ለምሳሌ የሚያቸውና እስኪ በዓለም አቀፍ ደረጃ የብሔር ፖለቲካ ምን አይነት base ነው ያለው? ምን አይነት መሰረት አለው? እንዴት እየሄደ ነው? ይህን የብሔር ፖለቲካ የሚከተሉ ሀገሮች ውስጥ አሉ ወይ የሚለውን ጉዳይ እስኪ የምትለው ነገር ካለ።
በብሔር ላይ መሰረት ያደረገ ፖለቲካ የለም። ማለት በእኛ ሀገር እንደኛ ሀገር አይነት የፖለቲካቸው መሰረት ብሔርን ያደረጉ የሉም። ነገር ግን የመሰረታቸውን ግዛት ያደረጉ አሉ። መሰረታቸውን ቋንቋ ያደረጉ አሉ። ብሔር ግን ብሔር የሚለው ጽንሰ ሀሳብ ራሱ አንዳንዴ አገር ይሆናል። ማለት አሁን nation state የሚለውን ቃል ስናመጣ ወደ ሀገራችን መተርጎም አንዳንዶች ሲተረጉሙት ሀገረ መንግስት፣ ብሔረ መንግስት እያሉ
ምቹ ትርጓሜ ሲሰጡት እናያለን።
ግን በጣም ከባድ ነው። የትኛውን ቃል መቼ መጠቀም እንዳለብን ራሱ የሚያስቸግር ሆኖ እናገኘዋለን። So በሌሎች ሀገሮች አንዳንዶች ምሳሌ ሲወስዱ እንደ ናይጄሪያ እና እንደ ህንድ ያሉ ብዝሃ ልሳን ያላቸውን፣ ብዙ ቋንቋ ተናጋሪ፣ ብዙ አይነት ቋንቋዎች ያላቸውን ሀገሮች ተሞክሮ ይወስዳሉ። እነሱ ግን በመሰረቱ የብሔር ፖለቲካ እያቀነቀኑ አይደለም። አንዳንዶች የኢትዮጵያ ፌዴራሊዝምን ከስዊዘርላንድ ጋር ለማገናኘት ይሞክራሉ። እሱም የቋንቋና ወደ 22 ካንቶኖች አሏት፣ 22 ወይ 26 እርግጠኛ አይደለሁም ስዊዘርላንድ። እነሱም አሁንም በብሔር ላይ የተመሰረቱ አይደሉም። በቋንቋ ላይ የተመሰረቱ ለሁለት ለሶስት ሊከፈሉ የሚችሉ የቋንቋ ብዙ ተናጋሪ ያላቸውን ቋንቋዎች መሰረት ያደረጉ ፖለቲካዎች ናቸው እንጂ ብሔርን መሰረት አድርጎ ፖለቲካ ሊቀነቀን እንደማይችል ነው ያለን ንባብም የዓለም አቀፍ ተሞክሮም political science ኡም የሚያስረዳው።
በአንተ እሳቤ የብሔር ፖለቲካ በተለይ የሀገራችን ላይ ወቅታዊ ሁኔታዎችን ማየት እንችላለን። እስኪ የሀገራችንን ሁኔታ ወቅታዊ ሁኔታን ከብሔር ፖለቲካ ጋር እስኪ አገናኝተህ የምትለው ነገር ካለ፣ በተለይ ደግሞ ብዙዎች የሀገራችን ወቅታዊ ሁኔታ እያንዳንዱ ነገር የሚታየው ነገር ከብሔር ፖለቲካ ሀሳቤ ጋር የተገናኘ አድርገው የሚወስዱ ሰዎች አሉና በአንተ እሳቤ እስኪ በዚህ ጉዳይ ላይ የምትለው ነገር ካለ።
ያው መሰረቱን ያደረገው ህገ መንግስቱ ነው። እንደነገርኩ ክልሎቹ መሰረት ያደረገው ወይም ማንኛውም ብሔር ክልል ሆኖ መደራጀት የሚችልበት አግባብ ነው ያለው በህገ መንግስቱ። አንደኛ እሱ ነው። ሁለተኛ ደግሞ የክልሎቹ ወይም የፌዴራል ስርዓታችን በብሔር ላይ የተመሰረቱ ክልሎችን እንድናቀነቅን ያደረገን ነው። ስለዚህ ከህገ መንግስቱ የተነሳ ነው ይሄንን ማለት የምንችለው። እሱ ብቻ አይደለም። የብሔር ፖለቲካ አሁን በኢትዮጵያ ያለው ቅርጽ መጠፋፋትን፣ ጥላቻን እና ብሶትን ወይም ደግሞ ከዚህ በፊት ሌላ ብሔር ጨቁኗቸዋል፣ ይሄንን አድርጎላቸዋል፣ ከሌላ አካባቢ የመጡ ሰዎች እናንተ ላይ በደል አድርሰዋል፣ ስለዚህ እናንተ ይሄንን ማንነት ይሄንን የበደል ማንነትን እያቀነቀናችሁ ቀጥሉ የሚል አይነት ሰብዕና ነው ያለው። በአንጻሩ የብሔር ፖለቲካ ትልቁ ፈውስ የማይሆንበት ምክንያት ልማት ለማምጣት የማይችል ነው። ምክንያቱም ያው እንደምታውቀው ሁሉም ሰው ብሔር አለው። በትውልዱ ቢያንስ ወደኋላ ወደ አያቶች ወደ ቅድመ አያቶች ሄዶ ሊተርከው ሊያነሳው የሚችል አንድ ብሔር ይኖረዋል እና እነዚህ ብሔሮች ስላሉ ብሔር ስላሉ ሁሉም ሰው ወደ ብሔር ማንነቱ ይመለስና አገራዊ ማንነቱን ልማትን እየረሳ ፖለቲካው center of attention ይሆናል። በዚህ አጋጣሚ በተለይ በዚህ 4 ዓመት ውስጥ የምንመለከተው ሁሉም ሰው ፖለቲከኛ ሆኗል። ሁሉም ነገር ፖለቲካ ሆኗል። ሰው ሁሉ ፖለቲካን መተንተን የሚችል ይመስለዋል። ምንድነው ማይክራፎን እና ካሜራ ያለው ሰው ሁሉ ተንታኝ፣ social media account ስልክ ያለው ሰው ሁሉ ፖለቲካ አዋቂ ሆኗል። ግን ፖለቲካ ማለት ቅድም እንደነገርኩ ስነ መንግስት ነው። ስለ መንግስት ማወቅ ማለት ነው። ወይም መንግስትን እንዴት ነው መንግስት ስንሆንና በመንግስት ከሆንም በኋላ እንዴት ነው የምንመራው የሚለውን ጽንሰ ሀሳብ ማተኮር ነው። ስለዚህ ፖለቲካ ስነ መንግስት ከሆነ ወይም ስለ መንግስት ማነሳሳት ከሆነ፣ የመንግስትን branch of government ን rule ማድረግ ከሆነ ስለ ፖሊሲ፣ ስትራቴጂ ወይም የሀሳብ ልዕልና ላይ ያተኮረ ነው መሆን ያለበት እንጂ ብሔር ላይ ማተኮር የለበትም። ከየትኛውም ብሔር ቢመጣ አንድ ሰው አንድ አካባቢ ላይ ከኖረ፣ የዛን አካባቢ ስነልቦና ማንነት ካወቀ ያንን አካባቢ መምራት ማስተዳደር፣ የዛ አካባቢ ላይ የ development ስራዎችን መስራት እንዲችል፣ የአስተዳደር ስራዎችን፣ የትምህርት ስራዎችን፣ ሌሎችም ማህበራዊ ኃላፊነቶችን መወጣት እንዲችል ተደርጎ ነው መቀንቀን ያለበት። ለዚህ ደግሞ መዳኛው ቀደም ሲል ትንሽ ነክቼዋለሁ፣ የዜግነት ወይም ደግሞ የሀገራዊ ፖለቲካ ነው። በአገር ልጅነት በኢትዮጵያዊነት፣ በእኛ ሀገር context ስናየው በኢትዮጵያዊነት ማንነት ላይ ነው ፖለቲካችን መመስረት ያለበት። ወይም ማንኛውም ፖለቲካ የሀገሪቷን ወይም ያንን ሀገር ለማስተዳደር የዛን ሀገር ስነ መንግስት ለመምራት ለመቆጣጠር በሚያስቡ ሀሳቦች ልዕልና ላይ ነው መመርኮዝ ያለበት እላለሁ።
የብሔር ፖለቲካን ካነሳን የብሔር ፖለቲካ ተቃራኒ የሆነው ክፍል ደግሞ የዜግነት ፖለቲካ ነው። እስኪ የሀገራችን የዜግነት ፖለቲካ እንቅስቃሴዎች ምን ይመስላሉ? ሩጫቸውስ ምን ይመስላል? በተለይ እየተጓዙበት ያለው በብዙዎች እይታ እንደሚነገረው ወይ እንደሚታወቀው ከሆነ የዜግነት ፖለቲካ በጣም እየወረደን እና የብሔር ፖለቲካ ግን ይበልጥ እያበበ እየመጣ እንደሆነ ይናገራል። እና እስኪ በዚህ ጉዳይ ላይ።
በትክክል እንዳልከው በዜግነት ወይም በአንድነት ኃይልነት ማደራጀት ከባድ ነው። ምክንያቱም ከብሔር ይሄ ከጦዘበት ሁኔታ ውስጥ ማውጣትን ይጠይቃል። ሰው በሀገራዊ ማንነት ላይ ማተኮር ይጠይቃል። እንደምታየው ደግሞ ማህበራዊ ሚዲያውን፣ mainstream ቀጥተኛውን ሚዲያ እየተቆጣጠረ የመጣው የብሔር ፖለቲካ ወይም የብሔር አክቲቪስቶች እየመሩት ያለ ይመስላል። እና ይህንን መምራት ወይም መንገዱን መቀየስ ያለባቸው ሁለት አካላት ናቸው። አንደኛ ፖለቲከኞች ናቸው፣ ሁለተኛ መንግስት ነው። ሁለቱ በትክክል እየሰሩ ስላልሆነ ነው የብሔር ፖለቲካ እየጦዘ የመጣ የሚመስለው በመሰረታዊነት። ሁለተኛው የዜግነት ፖለቲካ በኢትዮጵያ ውስጥ የቅርብ ጊዜ ጅማሮ ነው እንጂ የረጅም ጊዜ ታሪክ ስለሌለው ነው። በፊቶቹ የአንድነት ኃይል ነው የሚሉት ራሳቸውን። ይሄ ደግሞ አህዳዊነት ለሚል ስያሜ ተለጥፎባቸው እንመለከታለን። የዜግነት ፖለቲካ ማለት አህዳዊነት ማለት አይደለም። የሁላችንም አንድ የጋራ የሚያደርገን እኔ እናንተን በአጋጣሚ ያንተ ብሔር አላውቅም፣ ያንተን ዘር ማንነትህን አላውቅም። ነገር ግን ማውቀው አንድ ነገር ነው፣ ኢትዮጵያዊ መሆንህን ነው። በየትኛውም የኢትዮጵያ ግዛት ውስጥ ብንንቀሳቀስ ኢትዮጵያ የሆኑ ሰዎችን ነው የምናገኘው። በአንጻሩ ግን የተለያየ ብሔር፣ የተለያየ ቋንቋ ተናጋሪዎችን ልናገኝ እንችላለን። እነዚህን ሰዎች አስተባብረን ኢትዮጵያን አንድ ለምንፈልገው ወይም የጋራ ራዕይ ግብ ብለን ላስቀመጥንባቸው መንገዶች መትመም መስራት የምንችለው አንድ የሚያደርጉ ነገሮች ላይ focus እናደርግ ነው። ይሄ ማለት ግን አህዳዊነት ማለት አይደለም። ሁሉም የራሱን ቋንቋ እንዲያበለጽግ፣ ሁሉም የራሱን ማንነት እንዲያሳድግ ማድረግ ይቻላል። በነገራችን ላይ የብሔር ፖለቲካ የሚያቀነቅኑ ኃይሎች በአንድም ወቅት በአንድም የታሪክ አጋጣሚ የዛን የሚያቀነቅኑለትን ብሔር ቋንቋ ለማሳደግ ኢንስቲትዩት፣ ተቋም ወይም ድርጅት መስርተው አንመለከታቸውም። ስለዚህ ይሄ የግል ጥቅማቸው ነው። በሌላው የብሔር ፖለቲካ መጥፎነቱ ወደ ዘር፣ ወደ ማንነት፣ ወደ ቤተሰብ፣ ወደ lineage ያወርደናል ብለን የምንናገረው ግልጽ የሆነ ተሞክሮ በኢትዮጵያ ውስጥም ስለተመለከትን ነው። ህወሓት ኢህአዴግ በነበረበት ወቅት እንደምታውቀው ህወሓት ሄዶ ሄዶ የአንድ lineage፣ የአንድ family፣ የቤተሰብ ውስጥ እንደገባ ብዙ ድርሳናት፣ ጽሁፎችን ማንበብ እንችላለን። So የዜግነት ፖለቲካ አንተ እንዳልከው በትክክል እየተቀነቀነ ላይሆን ይችላል፣ ብዙ አልተሰራበት ሊሆን ይችላል። ለዚህ ደግሞ እንደ ተግዳሮት የሆነበት ያው የብሔር ፖለቲካው በጣም መጦዝ ከፍ ማለት ሊሆን ይችላል። ነገር ግን በጊዜ ሂደት መሄድ ያለብን ወደዛ ነው ብዬ አምናለሁ። ለዚህ መሰረታችን ደግሞ ወደ ህገ መንግስቱ ማድረግና ህገ መንግስቱ ላይ ይሄንን አሳሪ ሆነው የተቀመጡ አንቀጾችን አፍታቶ ማየትም ይቻላል።
Okay፣ አሁን በተለይ ደግሞ የብሔር ፖለቲካና የዜግነት ፖለቲካን ካየን አሁን ላይ ያለው ስርዓት፣ በተለይ ደግሞ በፊቱ የኢህአዴግ ስርዓት ከወደቀ በኋላ ያለፉት 4 ዓመታት የመጣንበት ስርዓት የብልጽግና፣ ራሱን ብልጽግና ብሎ የሚጠራው መንግስት ስርዓት ነው ያለ። እና ብልጽግና እንደምናውቀው የዜግነትን ፖለቲካ አራምዳለሁ የሚል እሳቤ እንዳለው እናውቃለን። ብዙዎቻችን እንደዚህ አይነት motive ኦች እንዳላቸው እናውቃለን። እና በሌላ በኩል ደግሞ አይ የብልጽግና ፓርቲ የዜግነትን ፖለቲካ አያቀነቅንም፣ እንደውም ኢህአዴግ ይዞት የመጣውን መንገድ እያስከተለ ነው የሚሉ ሰዎች አሉ። በተለይ የብልጽግና ከዚህ ጋር ተገናኝቶ የብልጽግና ርዕዮተ ዓለም ምንድን ነው? የትኛው ላይ ነው እውነተኛ ብልጽግና ርዕዮተ ዓለሙ ያለበት የሚለውን ነገር ላይ ብናየው ምን
በጣም ጥሩ ጥሩ ጥያቄ ነው ያነሳው። ትንሽ ከፈል አድርገን ማየት ይጠበቅብናል። አንደኛው የብልጽግና ፓርቲ ወይም የብልጽግና መንግስት በትክክል ቁጥር ሁለት ኢህአዴግ ነው ማለት ይቻላል። የኢህአዴግ ተቀጽላ ነው የነበሩ ሰዎች ስላስቀጠሉት። ነገር ግን በመጠኑም ቢሆን ከብሔር ፖለቲካ ለመላቀቅ ጥረት እያደረጉ እንዳሉ ያስታውቃል። ግን ወደ ዜግነት ፖለቲካ ለመሄድ መዳረሻቸው እንዳልሆነ በምርጫ ወቅት የነበራቸው ማኒፌስቶ ያሳያል። ወደ ህብረ ብሔራዊነት የሚል ነው ጽንሰ ሀሳባቸው። እንደዚህ የሚባል ሀሳብ ካለ ማለት ነው። እነሱ የሚያቀነቅኑት አዲስ የተፈጠረ ጽንሰ ሀሳብ ከሆነ ጥሩ ነው። ህብረ ብሔራዊነት የሚለው ወይም ሁሉም ብሔሮች በአንድ ላይ መጥተው በግል የነበረውን የብሔር ፓርቲነታቸውን እያፈረሱ እንደ የአማራ፣ የኦሮሞ፣ የትግራይ፣ የደቡብ የሚባሉ ፓርቲዎቻቸውን አፍርሰው ነው አንድ ፓርቲ፣ ወጥ ፓርቲ ነን ይላሉ። በአንጻሩ ደግሞ የክልል ፓርቲ ቅርንጫፍ ጽሕፈት ቤቶቻቸው በጣም ገናናና ክልሉን መምራት የሚያስችል ቁመና ላይ ያሉ ናቸው። ስለዚህ በአንድ እዝ ስር ያለ አይመስልም ፓርቲው። ስለዚህ ይሄ ነው መሰረታዊነት የብልጽግና ፓርቲን አንድ ህብረ ብሔራዊ የዜግነት ይሁን ምን ይሁን የሚለውን ለመለየት፣ ለማወቅ፣ ለመተንተን የሚያስቸግረው። ወደ ርዕዮተ ዓለም እንምጣ። ርዕዮተ ዓለም እንደ እኔ እሳቤ በ1960 ዓ.ም. አቁሟል። ከ1960 ዓ.ም. በኋላ ርዕዮተ ዓለም የሚባል ጽንሰ ሀሳብም የለም። ርዕዮተ ዓለም ምንድን ነው? ርዕዮተ ዓለም ማለት የዓለምን የምንመለከትበት መነጽር ማለት ነው። So ከዛ በኋላ የመጣው ምንድን ነው? ከ1960 በኋላ ዳንኤል ቤል የሚባል አንድ የሃርቫርድ ፕሮፌሰር ነው ይህንን ሀሳብ ያመጣው። ርዕዮተ ዓለም cease ስላደረገ፣ ከዚህ በኋላ አዲስ ርዕዮተ ዓለም ስለማይመጣ ከዚህ በፊት የነበሩ ርዕዮተ ዓለሞችን ጥሩ ጥሩ ጎናቸውን እየተጠቀሙ ማስቀጠል ነው። ስለዚህ የመንግስት ጠንካራ መንግስት እንዲኖረን ሶሻሊስት የሚባለውን ወደ ሶሻል ዲሞክራሲ የሚሄደውን ሀሳብ፣ ህዝባዊ ተሳትፎ እንዲያይል፣ ነፃ ኢኮኖሚ ስርዓትም እንዲገን ደግሞ ሊበራል ዲሞክራሲ የሚባለውን ጽንሰ ሀሳብ ትንሽ መውሰድ እንደዚህ ያለ የመጣ ሀሳብ ነው እና ርዕዮተ ዓለም seize አድርጓል። ከዚህ ዘመን በኋላ አዲስ ርዕዮተ ዓለም ይመጣል ተብሎ ተስፋ አይደረግም። ነገር ግን አዲስ ፓርቲ ሲመጣ እንደ ብልጽግና ፓርቲም ሌሎችም ኢትዮጵያ ውስጥ ያሉ ሀገራዊ ፓርቲዎች ሲመጡ የራሳቸው የሆነ ልዩ ቀለም ወይም ደግሞ አሪፍ የማሳያ ነጥብ፣ የልዩነት ነጥባቸው ማጉያ ነገር ያመጣል። ብልጽግናም ይህንን አድርጓል። እንደምታስታውሰው የብልጽግና ፓርቲ የፖለቲካ ፍልስፍና ነው፣ ርዕዮተ ዓለሜ ነው ብሎ የሚያቀነቅነው መደመር የሚለው ጽንሰ ሀሳብ ነው። ሁለቱንም የመደመር መጽሐፎችን አይቻለሁ። ጥቂት ጥቂት ቅድም እንዳልኩ ከዚህም ከዛም ለመውሰድ ጥረት ያደርጋሉ። በተረፈ ደግሞ የግዛት አንድነትን ማስጠበቅ ላይ፣ የኢትዮጵያን ሉዓላዊነት ማስጠበቅ ላይ ጠንካራ አቋም እንዳለው ያሳያል። በጎ ነገሩ ይሄ ነው። ሌላው ደግሞ ደካማ ጎኑ መደመር የሚለው ፍልስፍና ለሌሎች ማህበራዊ ደርዞች ለምሳሌ ለኢኮኖሚ፣ ለእያንዳንዱም ዘርፎች ለምሳሌ ለ mining፣ ለግብርና፣ ለኢንዱስትሪ ምንድን ነው የሚያመጣው የሚለውን ገና በአንድ ሰው ላይ የተንጠለጠለ ይመስላል። እንደዚሁም ደግሞ መቼ ተተንትነው ህዝብ ጋር እንደሚደርሱ ረጅም ጊዜ ሊወስድ ይችላል። ስለዚህ አዲስ ፍልስፍና ማምጣት አሁን አዋጪ ሆኖ አላገኘውም። ነገር ግን የብልጽግና ፓርቲ ርዕዮተ ዓለም ወይም የብልጽግና ርዕዮተ ዓለም ያው መደመር ነው ብለን መውሰድ እንችላለን። እሱም ደግሞ ገና ያልተተነተነ ያላለቀ፣ ከዚህም በላይ ደግሞ ከግዛት አንድነትና ከሰላምና ከደህንነት ባሻገር ከውጭ ግንኙነትም ትንሽ በመጠኑ ከዛ ውጭ ዝርዝር የሆነ የኢኮኖሚ ነፃነት ላይ ሌሎችም ሀሳቦች ላይ ያለውን አንደምታ ያሳየ አይደለም።
Okay፣ የብልጽግና ወንጌልን በተለይ ደግሞ መደመር የሚለውን እሳቤ ካየነው በተለይ ከሁለቱ ርዕዮተ ዓለሞች ሶሻሊዝም እና የዲሞክራት ርዕዮተ ዓለሞች የተቀዳ ነው ካልን አብዮታዊ ዲሞክራሲንስ ምን ማለት እንችላለን? በተለይ ደግሞ 27 ዓመታት ሲያስተዳድር የነበረው ገዢው ኢህአዴግ የነበረው ድርጅት ሲከተል የነበረው እሳቤ አብዮታዊ ዲሞክራሲ የሚል ነበር እና አብዮታዊ ዲሞክራሲ ከብልጽግና ርዕዮተ ዓለም ወይ ደግሞ መደመር ከሚለው ፍልስፍና ጋር ያለው ግንኙነትና ተዛምዶ ምን ይመስላል?
በጣም ጥሩ። So አብዮታዊ ዲሞክራሲ የሚለው ጽንሰ ሀሳብ ኢህአዴግ ያው ስሙ ላይ ያለ ነው። ኢህአዴግ abbreviation ነው። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ነው። So አብዮታዊ ዲሞክራሲ የሚለውን ጽንሰ ሀሳብ ስንመለከት አብዮትና ዲሞክራሲ የሚሉ ቅድም አንተ ግራ አጋቢ ቃላት ካልካቸው መካከል አንዱ ነው። So አብዮትና ዲሞክራሲ አብረው የሚሄዱ አይደሉም። ለምሳሌ እንዴት ብዬ ማስረዳት እንዳለብኝ ባላቅም ገላጭ አይደለም። ብዙ ጊዜ ከፊት የሚመጡ ቃላቶች ገላጭ ሆነው ናቸው የሚገለጹት። ለምሳሌ እኔን የሚያቀኝ ሰው ረዥም ብሎ ሊገልጸኝ ይችላል አይደል? ከሌሎች ሰዎች ቀላ ስለምል ቀዩ ብሎ ሊገልጸኝ ይችላል አይደለ? So ዲሞክራሲን ለመግለጽ አብዮት የሚል ቃል ከፊቱ ገብቷል ብለን ብንወስድ ለምሳሌ social democracy፣ liberal democracy እንደሚባሉ ጽንሰ ሀሳቦች ከሆነ አብዮት ማለት revolution ወይ revolt ማድረግ ማለት ነው። ከግዕዙ አብዮት የሚለው ቃል አበተ ወይም ደግሞ በቃ አመፀ ከሚለው ቃል የመጣ ነው። So አመፀ፣ ህዝባዊ አስተዳደር። So አመፅና ህዝባዊ አስተዳደር የሚሄዱ አይደሉም። ስለዚህ አንዳንድ ቃላቶች የሉም እንዳልነው እንደ ብሔር ፖለቲካ አብዮታዊ ዲሞክራሲ የሚባል ቃልም የለም። ግን እንደዚህ ስንል አንዳንድ ሰው እንዴ 27 ዓመት ሙሉ የተመራንበትን ቃል ወይም ይሄን ፍልስፍና እንዴት የለም ብሎ ማለት ይቻላል ሲባል ያው እንደ አዲስ እንዳለ አድርጎ ለማሰራት ወይም ደግሞ ይሄ የሶሻሊዝም ርዕዮተ ዓለም አብዮታዊ ዲሞክራሲ የሚያቀነቅኑ ሰዎች እነ መለስ ዜናዊ፣ ሌሎቹም የህወሓት ኢህአዴግ መስራቾች ሶሻሊስት ናቸው፣ ኮሚኒስት ናቸው በመሰረቱ። ከ1960 ጀምሮ በኢትዮጵያ ውስጥ ብዙዎቹ የሶሻሊዝም አቀንቃኞች ናቸው፣ ኢህአፓ፣ መኢሶን፣ ሌሎችም ፓርቲዎች። እነዚህ ይህን የማርክሲስት ሌኒኒስት ሀሳባቸውን ለመተግበር አሁን ማርክሲስት ሌኒኒስት እንዳይሉ በ1989 ዓ.ም. የበርሊን ግንብ ከፈረሰ በኋላ የምስራቁና የምዕራቡ የ Cold War የሚባለው ከለዘበ በኋላ ሶሻሊዝም የፋራ የማይተገበር የማይሞከር ተደርጎ ኮሚኒዝምም እየፈረሰ የመጣበት ነው። ስለዚህ እኛ ኮሚኒስት ነን ማለት የሚያዋጣ አይደለም፣ በተለይ እንደ ሶስተኛ ዓለም ሀገር እርዳታም ሌሎችም የውጭ ግንኙነቶችን ለመስራት። ስለዚህ አዲስ ርዕዮተ ዓለም ብሎ ለማምጣት ነው አብዮታዊ ዲሞክራሲ የሚለውን ጽንሰ ሀሳብ ያመጡት። ለዚህ ነው አብዮታዊ ዲሞክራሲ የ revolutionary democracy ብለን አሁን ጉግል ላይ ብንጽፍ ሌሎችም search engine ኦች ላይ ብንጽፍ የሚያመጡልን ኢትዮጵያን ነው፣ EPRDF ን ነው የሚያመጣልን፣ ኢህአዴግን። ሌላ ሀገር እንደው ተተግብሮ ካወቀ ብለን እንኳን ብንፈልግ የምናገኘው አልባኒያ የምትባል ሀገር ነች። እዛም ተሞክሮ የከሸፈ ነው። ስለዚህ አብዮታዊ ዲሞክራሲ የሚባል ጽንሰ ሀሳብ የለም ማለት እንችላለን። በፊት እኔ ልክ ስራ በጀመርኩበት ገና 20ዎቹ መጀመሪያ ላይ መንግስት ቤት ስሰራ አብዮታዊ ዲሞክራሲ ለማሰልጠን ጥረት ሲያደርጉ አንዳንድ ማኑዋሎችን ይሰጡን ነበር። እነሱን ስናነብ የሚያመለክተው በዋነኝነት ይሄ ሄዶ ሄዶ ወደ ኮሚኒስት ዓለም ጠንካራ ገዢ መንግስት መድብለ ፓርቲን ሳይሆን አውራ ፓርቲን ይሄ ዲሞክራሲያዊ ስርዓትን በትክክል ህዝብን የሚያሳትፍ፣ በነቂስ ወጥቶ በነፃነት የሚመርጥበትን፣ ፓርቲዎችን በኩል የሚያይ ህገ መንግስት፣ ዲሞክራሲያዊ ስርዓት ሳይሆን ይህንን ደግሞ በጣም ዙሩን የሚያከርር ሆኖ እንመለከተዋለን ማለት ነው።
በተለይ አሁን ቅድም እንዳልከን ከሆነ በተለይ እነዚህ አሁን ይሄ ርዕዮተ ዓለም ግንብ ከፈረሰ በኋላ ከጀመሩት አሁን በተለይ አገሮች የየራሳቸው መልክ እየሰጡ ይገኛል። ለምሳሌ በየሀገር ልማታዊ አስተዳደር የሚል ስርዓት መጥቷል። በተለይ ደግሞ የሶሻሊዝም ርዕዮተ ዓለምን ከዲሞክራሲውን mix የማድረግ በተለይ ሁለቱም የተራራቁ ርዕዮተ ዓለሞችን የማገናኘት ስትራቴጂ አይነት ወይ እየጠቀሙ እንደሆኑ እያየን ያለ ነው። በተለይ ደግሞ እነዚህ በፊት የነበረው በኢህአዴግ አሰራር ጊዜ የነበረው የ27 ዓመቱ አብዮታዊ ዲሞክራሲ የሚሆን አሁን በብልጽግና ያለው የመደመር እሳቤ ይሄን ማለት እንችላለን። ሁለቱም mix ያደረጉ ወይ ደግሞ ዘመኑ የሚፈቅዳቸው ስርዓቶች ናቸው፣ የርዕዮተ ዓለሞች ናቸው ብለን መቀበል እንችላለን።
በእርግጥ እንደሱ ለማለት አንደኛ የጊዜ ተሞክሮ ያስፈልገዋል እና በደንብ ርዕዮተ ዓለሙን ወይም የፖለቲካ ፍልስፍናውን አሁን የኢትዮጵያ መንግስት እየሄደበት ያለውን በደንብ ጠልቆ ማየት ሊያስፈልግ ይችላል። ነገር ግን እንደው በእኔ ምልከታ ማየት የምንችለው ያው እንደምታውቀው እንደዚህ አይነት mix አደራረጎች ሳይንሳዊ መሆን አለባቸው እንጂ እንደዚሁ በመሰለኝ በደሳለኝ በግብር ይውጣ ድንገቴ በሆነ ነገር ማድረጉ ዋጋ ያስከፍላል። የረጅም ርቀት ጉዞ ነው እና እንደኔ ግንዛቤ በእነዚህ ዓመታት በተለይም ይሄ የኑሮ ውድነቱ፣ በከተማ ውስጥ ያሉ የስራ አጥነት መብዛት፣ እንደዚህ አይነት መሰል ችግሮች እና መንግስት በተለያየ ጊዜ አጫጭር ጉዳዮቹን ለመፍታት የሚደረጉ አጫጭር መፍትሄዎችን ነው እየተጠቀመ ያለው እና ይሄንን ስመለከት እኔ በትክክል የርዕዮተ ዓለም ወይም ደግሞ የፖለቲካ ፍልስፍና አንዳንድ ችግሮች እንዳሉበት የብልጽግና ፓርቲ ማስተዋል ይቻላል። ለዚህ ብዙ ማሳያዎችን መጠቀም እንችላለን። አንደኛው ለምሳሌ በ4 ዓመት ውስጥ የተለያዩ የተቀያየሩ ነገሮች አሉ። ለምሳሌ የመሰሉ ነገሮች አሉ። ለምሳሌ አንተም ቅድም እንዳነሳው ወደ ዜግነት ፖለቲካ እየሄደ ነው አይደለም የሚለውን በምርጫው ሰዓት የህብረ ብሔራዊ ፖለቲካን የምንከተለው አይነት እና አዲስ እሳቤ ነው። ከብሔር ፖለቲካም ከቋንቋ ፌዴራሊዝሙም ከሁሉም ለየት ያለ ሀሳብ ይመስላል እና ጠልቆ ለመረዳት በጣም ጊዜ ይፈልጋል። ለዚህ ግን እንደው ለመንግስት ነው አሁን ሀሳባችንን ምክር መስጠት የምንችለው። እሱም ምንድነው? እንደዚህ አይነት ተሞክሮችን በመሰለኝ በደሳለኝ በድንገት ወይም በአንድ ሰው እይታና በጥቂት ጽሁፎች ከሚደረግ ሳይንሳዊ ትንታኔ ያለባቸውን አድርጎ ቢወስዳቸው መንግስት ውጤታማ ሊሆን ይችላል ማለት እንችላለን።
Okay፣ አሁን የብልጽግና ስርዓት ወይ ደግሞ የብልጽግና አስተዳደር ከብልጽግና ወንጌል ጋር የሚገናኝ ነገር አለ የሚሉ ሰዎች አሉ። በተለይ አሁን በዘመናችን ላይ በተለይ በአፍሪካ ላይ ይመስለኛል በብዛት በአፍሪካ ላይ ጎልቶ ይታያል የብልጽግና አስተምህሮ ወይ ደግሞ በተለይ በአብያተ ክርስቲያናት ወይ ደግሞ አሁን ላይ በአፍሪካ ላይ የብልጽግና አስተምህሮቶች አሉና የብልጽግና ስርዓት ከብልጽግና አስተምህሮ የተቀዳ ነው የሚሉ ሰዎች አሉ። ብልጽግናም የብልጽግና ስርዓት ወይ ደግሞ ብልጽግና አስተዳደር ወይ ደግሞ ይሄ መደመር እሳቤ ከዚህ ጋር ከብልጽግና ወንጌል ጋር የሚገናኝ ሁኔታዎች አሉት። ይሄ ብልጽግና ወንጌል የምንለውስ ምን አይነት ነው?
ጥሩ ጥያቄ ነው። ከብልጽግና ወንጌል ወይም ከወንጌላውያን አስተምህሮ ጋር የተገናኘ ነው የብልጽግና ፓርቲ የሚል ጽንሰ ሀሳብ መላምቶች ይታያሉ። ይህ ትክክል ሊሆን አይችልም። አንደኛ ሌሎችም እንግዲህ ብልጽግና ፓርቲዎች ውስጥ ጉምቱ የሆኑ ሰዎችን ብንመለከት የተለያየ ፓርቲ የተለያየ ሃይማኖት ያላቸው ሰዎች ስለሆኑ ይህንን ቢያዩ ኖሮ እነሱም ከውስጥ ዝም ይላሉ ብዬ ተስፋ አላደርግም። ግን በመሰረታዊነት ማንሳት እንፈልገው የብልጽግና ወንጌል የሚባል አለ ወይ? ቅድም ያነሳናቸው እነዚህ ቃላቶች ግርታን የሚፈጥሩ ናቸው ብለናል። ምክንያቱም ለምሳሌ አብዮታዊ ዲሞክራሲ፣ አብዮትና ዲሞክራሲ አብረው አይሄዱም ብለናል። ብሔርና ፖለቲካ አብረው አይሄዱም። ብሔር የማህበራዊ አገልግሎትን የማህበራዊ ተሳትፎን ለማጠንከር ቋንቋን ለመጠቀም ልንጠቀመው እንችላለን እንጂ ከፖለቲካ ጋር አዳቅለን ልንወስደው አይገባም ብሔርም ብለናል። ብልጽግናና ወንጌልንም እንደዚሁ ነው። ወንጌል ማለት ባለቤት አለው። ቀደም ሲል እንደነገርኩ ለምሳሌ እኔን ረዥሙ ይመስገን ማለት ይቻላል። ሌላ ይመስገን የሚባል ሰው ቢኖር ከእኔ ጋር ለመለየት ረጅሙ ቀዩ ብለን መግለጽ እንችላለን። ወንጌልም ከፊት ለፊቱ ሊገባለት የሚችለው የባለቤቱን ወይም የወንጌልን ገላጭ የሆነ ቃል ነው እንጂ ብልጽግና አብሮት ሊሄድ የማይችል ቃል ነው ብዬ አምናለሁ። መጽሐፍ ቅዱስም እንዳነበበ እንደ ወንጌልንም እንደሚያውቅ ሰው የብልጽግና የሚባል ወንጌል የለም። የብልጽግና የሚባል ወንጌል የለም የምንልበት ዋነኛው ምክንያት ወንጌልን ገላጭ ማድረግ አለብን። የወንጌል ባለቤት ማን ነው? ኢየሱስ ክርስቶስ ነው የወንጌል ባለቤት። እግዚአብሔር ነው ወንጌልን ይሄን የምስራቹን ዜና ዓለም የሚድንበትን መንገድ ብሎ እግዚአብሔር ያዘጋጀውን ነው። ይሄንን መንገድ ለማስተማር ነው ወንጌል የሚለው ቃል የመጣው። ኢቫንጌሊዮን ከሚል የግሪክ ቃል ነው ወንጌል የመጣው። እሱ ማለት የምስራች ማለት ነው። ብልጽግና ወንጌል የሚል የለም በአስተምህሮ ደረጃ። ይሄን ስንል ግን አንዳንድ ሰዎች ምን ይላሉ?
ታዲያ አሁን prosperity gospel ብለን ጉግል ብናደርግ አንዳንድ ሰዎች ይመጡልናል፣ እነ ጆኤል ኦስቲን ሌሎችም የአሜሪካ ሰባኪያን ይመጡልናል ሲሉ ያው እነሱም የተዳቀለ አስተምሮ ራሳቸውን outshine ለማድረግ ለማሳወቅ ብለው የፈጠሩት ቃል ሊሆን ይችላል። ነገር ግን ገቢራዊነቱ ይሄ ontologically speaking study of being በሚባለው ማለት ነው። በሱ አንድ ነገር ማስረገጥ እንችላለን። የብልጽግና ወንጌል የሚል ጽንሰ ሀሳብ የለም። አስተምህሮውም የተፋለሰ ነው። ወንጌል ለድሆች የሚሄድ ነው። ወንጌል ብዙዎችን ወደ እግዚአብሔር መንግስት ማፍለስ ነው እንጂ ሰዎችን ለማበልጸግ የመጣ አይደለም። ይህንን መጽሐፍ ቅዱስ በግልጽ ያስተምራል። ስለዚህ የብልጽግና ወንጌል የሚል እንደሌለ አስምረን ማለፍ ያስፈልጋል።
Okay፣ እና እሺ ይሄኛው የብልጽግና ስርዓት፣ ስለዚህ እንደ እርስዎ አነጋገር የብልጽግና የሚባለው ስርዓት ወይ ደግሞ የመንግስት አስተዳደር ከብልጽግና ወንጌል ጋር የሚገናኝ ነገር የለም። መጀመሪያም የብልጽግና ወንጌል የሚባል የለም ነው እያሉ ያሉት። እና አሁን ለእነዚህ ሰዎች ማለት የሚፈልጉ ነገር ካለ፣ በተለይ ደግሞ ነገሮችን ይሄ አሁን ያለው ስርዓትን ከቤተክርስቲያን ጋር የሚያቆራኙ ሰዎች በብዛት ይታያሉና ማለት ያለው ነገር ካለ።
ትክክል፣ ጥሩ ነው እንዳነሳኸው። አንዳንድ ሰዎች አሁን የመጣ መንግስትን ማንኛውም መንግስት ሲመጣ በስርዓቱ ተጠቃሚ ለመሆን የሚፈልጉ ሰዎች አሉ እና ስርዓቱን ላልተገባ ዓላማ ይዞት የሚሄዱ እና በመንግስት ቁንጮ ላይ ያሉ ሰዎች ወንጌልን የሚያምኑ ናቸው ብሎ በማሰብ በትክክልም ይሄንን ማረጋገጫ ስለሌለን ጥቂቶች ሊሆኑ ይችላሉ፣ አብዛኞቹ ሊሆኑ ይችላሉ የሚለውን ማስረጃ የለንም። ስለዚህ የብልጽግና ወንጌል የሚለው ጽንሰ ሀሳብ የመንግስት አሰራር እንዳልሆነ፣ መንግስት ቅድም ፖለቲካን መንግስት ስናነሳ ፖለቲካ ማለት ስነ መንግስት ነው ብለናል። የመንግስትን መዋቅር ተከትለን የምንሄድ ከሆነ መንግስት በብልጽግና ወንጌል ጽንሰ ሀሳብ ይሄ ብልጽግና ወንጌል የሚባለው ካለ ማለት ነው የትም ሊራመድ አይችልም። ህግ በማውጣት ሌሎችም ነገሮች በማድረግ እንደ ኢትዮጵያ ባለ ብዝሃ ልሳን ብዝሃ ሃይማኖት ባለበት ሀገር ላይ ሊተገበሩ የማይችሉ ስልተ ምቶችን አብሮ ለማስኬድ የሚደረጉ ጥረቶች ሊኖሩ ይችላሉ። ይህን የሚያደርጉ ሰዎች ቢቆጠቡ ይሻላል። ሌላኛው ሀሳብ ደግሞ ከዚህ ጋር ማንሳት ያለብን አንዳንዶች እንደምታውቀው በስርዓት ተጠቃሚነት ውስጥ ለመግባት ይፈልጋሉ። አንደኛ፣ ሁለተኛ ደግሞ ይሄ በመሰረታዊነት ከሁለቱም ያጣ ሆኖ እንዳይቀጥሉ ያስፈራል። ማለትም
ከወንጌሉም
ከወንጌሉም ከሚያሰራ የፖለቲካ ስርዓትም ያጣ እንዳይሆን ያስፈራል። በመሰረታዊነት ቅድም እንደነገርኩ የብልጽግና ወንጌል የሚል ጽንሰ ሀሳብ የለም፣ በአስተምህሮ ደረጃ የለም። ነገር ግን ይሄንን ከመንግስት ስርዓት ጋር አዳቅሎ መሄድ ደግሞ አገርን ዋጋ ያስከፍላል። አሁንም ደግሞ ይሄንን አስበው የሚሄዱ ሰዎች ለግል ጥቅም ሊሆን ይችላል፣ ለጊዜያዊ ደስታ ሊሆን ይችላል። ይሄንን አድርገው የሚሄዱ ሰዎች ደግሞ በኋላ ያፍሩበታል፣ ያጣሉ ብዬ ነው ማምነው።
አሁን በተለይ ደግሞ አሁን ከተነጋገርነው አንጻር በተለይ ደግሞ አሁን እያየን ያለ ነው ይህ ችግር በቤተክርስቲያን ላይ ብቻ ሳይሆን በተለይ ፖለቲካው ላይ ይህ መጽሐፍ ቅዱሳዊ ወይ ደግሞ ወንጌላውያን አሳሳብ ያላቸው እሳቤዎችን ነው እንደ አነቃቂ ንግግርም እንደ ፖለቲካ ፕሮፓጋንዳም እየተጠቀሙ ያለ። በተለይ ደግሞ የመንግስት መግለጫዎች ካየን፣ መንግስት ለተለያዩ ጉዳዮች የሚሰጣቸው ምላሽ ካየን ቀጥታ ከወንጌል ጋር ወይ ደግሞ ከቤተክርስቲያን ጋር ግንኙነት ያላቸው ነገሮች ይጠቀማል እና ያ ጥላ ያጠላበትም ወይ? በተለይ ደግሞ የቤተክርስቲያን ስም ወይ ደግሞ ትንሽ ጥሪዋን በተለይ ደግሞ የጠራችበት ዓላማ እንዳትፈጽም እንቅፋት አይሆናትም ወይ?
ማለት የምንችለው አሁን አንተ እንዳልከው ጥላ ያጠላበታል ነው ማለት የምንችለው። አንዱ ከአንዱ ጋር ሊቀላቀሉ የማይችሉ ውሃና ዘይት ናቸው። እዚህ ላይ አስምረን ማለፍ ያለብን ብዝሃ ሃይማኖት ባለበት ሀገር አይደለም፣ አንድ ሃይማኖት ባለበት ሀገር መንግስትን ማስተዳደር ብዙዎች ከብዷቸዋል። Islamic ሪፐብሊኮችን ማየት እንችላለን። የክርስቲያን ዲሞክራት ፓርቲዎችን ማየት እንችላለን። ብዝሃ ሃይማኖት ባለበት ሀገር ላይ ሃይማኖትን መር የሆነ ፖለቲካ ማራመድ በጣም ከባድ ነው። So የብሔር ፖለቲካ ቀደም ሲል ያነሳነው እንደዚህ በጦፈበት ሁኔታ ደግሞ የሃይማኖት ፖለቲካ ይዘን መጥተን ለሀገራችን ጥሩ ያልሆነ ስርዓት ውስጥ ነው የምንገባው የሚል እምነት ነው ያለኝ።
አዎ፣ በተለይ ደግሞ አሁን የሀገራችን ስርዓት በተለይ ደግሞ ይሄ የሀገሯ ቅንጮ የሚመራት አገሪቷ የሚመራት የፖለቲካ ወይ ደግሞ ይሄ ብልጽግና መንግስት ሌላው የሚተችበት ወይ ደግሞ የሚነገርበት ነገር ምንድን ነው? ብልጽግና መንግስት አገርን እየመራ ያለው በአነቃቂ ንግግር ነው ተብሎ ልክ እንደዚሁ የብልጽግና ወንጌል ነው ተብሎ እንደሚመራው ሁሉ አገሪቷን ብልጽግና የሚመራት በአነቃቂ ንግግርና በአነቃቂ ተናጋሪዎች ነው የሚል ነገር አለ። አነቃቂ ንግግር ምንድን ነው? አነቃቂ ንግግር ከፖለቲካ ጋር ያለው ትስስርስ ምን ይመስላል የሚለውን ነገር እስኪ።
በታሪክ አጋጣሚ እንግዲህ leadership ን መሪነት፣ ይሄ የአመራር ጥበብ የሚለውን ያጠኑ ሰዎች እንደሚያነሱት ከሆነ አነቃቂ ንግግር በጣም ለፖለቲካ ወሳኝ ነው። Orator ኦች ናቸው በብዛት ብዙ አነቃቂ ንግግር መናገር የሚችሉ ሰዎች ናቸው ፖለቲካን ሲመሩት የምናየው። አንደበተ ርቱዕ የሆኑ ሰዎች በታሪክ አጋጣሚ አብዛኞቹ የዓለማችን ፖለቲካ ያጦዙ ሰዎች አነቃቂ ንግግር ችሎታ ያላቸው ሰዎች ናቸው።
ቅድም ካነሳናቸው ሀሳብ ግን ይሄ አነቃቂ ንግግር የሚለው ፍጹም ተቃራኒ ነው። ማለት የብሔር ፖለቲካ፣ አብዮታዊ ዲሞክራሲ፣ የብልጽግና ወንጌል የሚባሉት የሉም፣ በመሰረታዊ ሀሳብ ደረጃ የሉም። ነገር ግን እየተተገበሩ ነው ያልነው። አነቃቂ ንግግር የሚባለው ሀሳብ ደግሞ በዓለማችን የደረጀ ብዙ ሳይንስ ያለው የአመራር ጥበብንም የሚደግፈው ሀሳብ ነው። ነገር ግን ትግበራው ነው wrong የሚሆነው። እንዴት አድርገን ነው ከነባራዊ ሀገራችን system ጋር፣ ከነባራዊ የፖለቲካ ስርዓት ጋር አነቃቂ ንግግርን በተዋዛ መልኩ፣ ለህዝብ በሚጠቅም መልኩ፣ ህዝብን ባሳተፈ መልኩ እንጠቀመዋለን ነው የሚለው ነው የሚያነሳው። So አነቃቂ ንግግር በጣም ብዙዎች የተጠቀሙበት፣ ብዙዎች ህይወታቸውን የለወጡበት፣ ወደ ስኬት ጫፍ ለመድረስ የተጠቀሙበት ነገር ነው። ነገር ግን ለፖለቲካ አመራር ስንጠቀመው ብቻውን መሆን የለበትም። ከማስፈጸም ብቃት ጋር መሆን አለበት። Execution ability ያስፈልገዋል። ፈጽመህ ማሳየት፣ ፕሮጀክቶች አመታት እየፈጁ ትችላለህ፣ ይሆንልሃል፣ ትጠረምሳለህ እያልን ብንናገር እንኳን ውጤታማ አይሆንም ማለት ነው። ለስኬት አነቃቂ ንግግር መፍትሄ ነው። ነገር ግን አነቃቂ ንግግር ብቻውን መፍትሄ ሆኖ አይመራም። የአመራር ብቃት ይጠይቃል፣ ሳይንስ ይጠይቃል፣ ብቃት ይጠይቃል፣ diligence ቁርጠኝነቱን ይጠይቃል፣ የመተግበር ብቃቱንም ይጠይቃል ብዬ ነው የማምነው።
Okay፣ አሁን በተለይ ደግሞ እሺ ይሄን አነቃቂ ነገር አስፈላጊ ነገር ከሆነ ወይ ደግሞ ብዙ professional የሆነ ነገር ከሆነ፣ ጠቃሚ ነገር ከሆነ፣ እሺ ወደኛ ፖለቲካ እናምጣውና እኛ ፖለቲካ የሚመሩ ሰዎች በአነቃቂ ንግግር ነው እንትን እያለ አገር እየመሩ ያሉት ወይ ደግሞ ብዙዎቹ እያነቃቁ ያሉት። እስቲ የእኛም ፖለቲካ በተለይ የመንግስት የብልጽግና ስርዓት ከአነቃቂ ንግግር አኳያ እንቅረጸው ወይ ደግሞ እንየውና እንዴት ነው እየሄደ ያለው ስርዓቱና አነቃቂ ንግግሮች በምን አይነት way ነው እየተጓዙ ያሉት ትላለህ?
አነቃቂ ንግግር የሚያስፈልግባቸው ቦታዎች፣ አውዶች አሉ። ይሄ ማለት ግን ሁል ጊዜ እንደ መድኃኒት፣ እንደ ታብሌት እየወሰድነው በሱ ብቻ የምንኖርበት የስኳር ወይም የደም ብዛት ታማሚዎች አይደለንም። አነቃቂ ንግግር አንዴ ለኩሶ ካስነሳን በኋላ ከዛ በኋላ በመፈጸም ብቃታችን፣ በስራችን ነው መለካት ያለብን ብዬ ነው የማምነው። So የፖለቲካችንን ቅርጽ ቅድም እንዳነሳነው ፖለቲካ ማለት ስነ መንግስት ከሆነ መንግስት ውስጥ ደግሞ በተለይ ሶስት ስራዎች አሉ። ህግ ማውጣት፣ ህግ ማስፈጸምና ህጉን መተርጎም። ደግሞ እነዚህን ደግሞ ለማስፈጸም በደንብ የሰለጠነ ሲቪል ሰርቪስ ያስፈልገናል። እንዲሁም ሚዲያ ያስፈልገናል። እነዚህ አራተኛና አምስተኛ መንግስት የሚባሉት ናቸው፣ ሲቪል ሰርቪስ እና ሚዲያ። አንዳንዶች አራተኛ ሚዲያን ያደርጋሉ፣ አንዳንዶች አራተኛ ሲቪል ሰርቪስን ያደርጋሉ። So እነዚህን በማዋቀር ረገድ ምናልባት ህግ ለማውጣት አይደለም አነቃቂ ንግግር የሚያስፈልገው። ምክንያቱም ህጉን ለማየት technical እውቀት ነው የሚጠይቀው ወይም ደግሞ የህዝብ ውክልና ነው የሚጠይቀው። ህግ ማስፈጸምም እንደዚሁ አስፈጻሚው አካል ትንሽ ነው፣ ማለትም ስለ በሚኒስትሮች ምክር ቤት እና በክልል ባሉ ካቢኔዎች ነው የሚፈጸመው። መተርጎም የሚባለው በዋነኝነት ለፍርድ ቤት የተሰጠ ነው። በኢትዮጵያ ህገ መንግስት ደግሞ ለፌዴሬሽን ምክር ቤት የተሰጠ ነው። So አነቃቂ ንግግር ለእነዚህ ሶስቱ ሳይሆን የሚያስፈልገው ለአራተኛው ለሲቪል ሰርቪስ፣ እንደኔ አራተኛው መንግስት ሲቪል ሰርቪሱ ነው። የኢትዮጵያ ሲቪል ሰርቪስ የመፈጸም አቅም ችግር አለባቸው። መታወቂያ ለማውጣት ብንሄድ፣ ኤሌክትሪክ፣ ውሃ፣ መብራት፣ ስልክ ለመክፈል ስንሄድ ያሉ እንግልቶች፣ ለማውጣት ቤታችን እነዚህ ለማስገባት ያሉ እንግልቶች አሉና ሲቪል ሰርቪሱ ላይ አነቃቂ ንግግርን በሚገባ በ professional ኦች፣ በልህቀት ይሄንን ብቻ አተኩሮ በሚሰሩ ሰዎች፣ specialize ባደረጉ ሰዎች ብንሰራው አነቃቂ ንግግር ውጤታማ ይሆናል፣ ስኬታማ ያደርገናል ብዬ እወስዳለሁ።
አዎ፣ በተለይ ደግሞ አሁን በቆይታችን ውስጥ የብልጽግና ወንጌል፣ የብልጽግና ስርዓት አስተዳደር እንዲሁም እንደዚህ አብዮታዊ ዲሞክራሲ የመሳሰሉና አነቃቂ ንግግር የመሳሰሉ ጉዳዮችን ቆይታ አድርገንባቸዋል እና ጠቅለል አድርገው የሀገራችን ወቅታዊ ሁኔታ በተለይ መንግስት ስርዓት ላይ ያለውን ወቅታዊ ሁኔታ በእርስዎ አተያይ ምንድን ነው? ትንበያውስ ምን ይመስላል የሚለውን ነገር እንደ መጨረሻ እንደ መደምደሚያ የሚሉ ነገር ካለ።
ጥሩ፣ እንግዲህ የሀገራችን ሁኔታ፣ የኢትዮጵያ ፖለቲካ በጣም ጦዞ ጦዞ የመጨረሻው ክር ልትበጠስ የደረሰች ክር ጋር እንዳለ ይሰማኛል። ይሄ ደግሞ መዳኛው መንገድ ብዬ የማስበው አሁን ቅድም ያነሳናቸው በኢትዮጵያ ውስጥ የሌሉ፣ በኢትዮጵያ ብቻ አይደለም፣ በፖለቲካ ሳይንስ በአመራር ጥበብ ውስጥም ያላየናቸው እንደ ብሔር ፖለቲካ፣ አብዮታዊ ዲሞክራሲ፣ የብልጽግና ወንጌል የሚባሉ እነዚህ አይነት ጽንሰ ሀሳቦችን በማስወገድ ነገር ግን ያሉ ሊያሰሩ የሚችሉ የመንግስት መዋቅርን ፈትሸን ፕሮጀክቶችን፣ ፕሮግራሞችን የመፈጸም ብቃታችን ሊያሳድጉ የሚችሉ የአመራር ጥበቦችን የምንጠቀምባቸውን ክህሎቶችን ማዳበር በጣም መሰረታዊ መፍትሄ ነው ብዬ አስባለሁ። So ብሔር ፖለቲካን ወደ አንድነት ኃይልነት፣ ወደ ዜግነት ፖለቲካ በመለወጥ፣ እንደ አብዮታዊ ዲሞክራሲ ያሉ ደግሞ ስማቸው ብቻ ያለ ነገር ግን በተፈጥሮ በተግባር ማናያቸውን ለሀገር ይጠቅማል ባሉት የልዩነት ነጥቦች እዚህ ላይ ሊኖሩን ይችላሉ። በሊበራል ዲሞክራሲ፣ በሶሻል ዲሞክራሲ፣ በሶሻሊዝምም ሊሆን ይችላል፣ በኒዮ ሊበራል አቀንቃኞችም ሊሆን ይችላል። ኢትዮጵያን ወደ ፈውስ ይሄንን ሊበጠስ ያለውን ክር ወደ ማዳን መለወጥ እንችላለን ብዬ ነው የማስበው።
አቶ ይመስገን፣ ዛሬ ስለነበረ ቆይታ በጣም እጅግ አድርገን እናመሰግናለን። በሌሎች ጉዳዮች ላይ ደግሞ ይበልጥ በሚቀጥሉ ሳምንታት እንገናኛለን ብለን ተስፋ እናደርጋለን። እናመሰግናለን።
እኔም ከልብ አመሰግናለሁ።
ሰላም ተመልካቾቻችን፣ ይህ የራስ ሚዲያ ነው። የራስ ሚዲያ ከአቶ ይመስገን ጋር የነበረን ፕሮግራም በዚህ ያልቃል። ነገር ግን በቀጣይ የተለያዩ እንግዳዎችን ይዘንላችሁ የምንመጣ ይሆናል። በቀጣይ ፕሮግራማችን በተለይ ደግሞ ወቅታዊ ሀገራዊ ጉዳዮችና አንገብጋቢ የሚባሉ ጉዳዮች ላይ ከተለያዩ እንግዶቻችን ጋር ግብዣ እያደረግን ቆይታ የምናደርግ ይሆናል። የራስ ሚዲያን like፣ share፣ subscribe በማድረግ ቤተሰብ የሆኑ ሀሳብና አስተያየት ካለው ሳጥን ውስጥ ሀሳብና አስተያየቱን ያስቀምጡ። ለወዳጅ ዘመዶ ደግሞ ይሄንን ፕሮግራም ያጋሩ ስንል የወዳጅ ግብዣችን እናቀርባለን። እጅግ አድርገን እናመሰግናለን።